በኢትዮጵያውያን አሁን አሜሪካ ሆኖ አብዛኛው ኢትዮጵያዊ የራሱን ይፍጨረጨራል። አያውቅም እየሰራም የሚናቅ አሜሪካን ሀገር እየሰራ፣ ካናዳ እየሰራም ይናቅ ይዝናል እዚህ ግባ የሚባል አይደል። እና እኔ ያየው trend ያ በጣም women empowerment ን ምናምን የሚገፋፉ ሰዎች የምናየው ነገራቸው ቤተሰብ እንዲመሰርቱ አይፈልጉም። አሁን በተለይ እድሜ ለቻይና filter፣ የቻይና filter የጠፋ ጊዜ እኔን ያየ ይቀጣ ነው የምትሉት። እድሜሽ ከሄደ በኋላ ሴት ልጅ እነዚህ ሆይ ሆይታ ድምቀቱን እወድሻለሁ ምናምን መባሉን ሳትወልዱበት እድሜያችሁ ሄዶ በኋላ ደም እንባ ነው የምታለቅሱት። ደም እንባ፣ እግዚአብሔር ምስክሬ ነው የምላችሁ፣ ደም እንባ ታለቅሳላችሁ። ምክንያቱም እኔ ዓለም ላይ ያለው ነገር ቀርቶ ምንም ይቅርብ፣ ምንም ይቅርብ፣ ምንም ይቅርብ፣ ምንም ይቅርብ፣ ከምንም በላይ እድሜያችሁን በባዶ በ social media ምንም ሳታደርጉበት አትጨርሱ። ሴቶች የ social media like ህይወት አይሆን፣ ህይወት አይሆን። አንዳንድ ሴቶች እንዲህ ተያይዛችኋል፣ ግል ሆናችኋል። Balance አድርጉት። መጠቀም social media ጥሩ ነው። ፈታ ማለት ጥሩ ነው። መጫወት ጥሩ ነው። ሁሉም ግን በልኩ ሲሆን መልካም መልካም። ስለዚህ አንዳንዶቻችሁ እዛ ላይ ያሉትን ነገር የምታዩትን ነገር social media ላይ የምታሳዩትን ወንዶች seriously ነው የሚወስዱት። እናንተ ለቀልድ ይሆናል። ወንድ ልጅ በትዳር ቀልድ፣ በልጆች ቀልድ አያውቅም፣ በምን ቀልድ አያውቅም። አታስተውልም። አንዳንድ ሴቶች መፈመስ ብቻ እዩዋቸው። Famous የተባሉ ሴቶችን በሙሉ ያቸው ስለ ትዳራቸው ስለ ልጆቻቸው ምናምን proud አድርገው ሲያወሩ አታያቸው። ይህ ደግሞ አታዩቸውም። Proud አድርገው ሲያወሩ አታዩም። እና እንዳይሸውዷችሁ በጣም የ stress life ነው ያላቸው። ጌታ ምስክሬ ነው ማለት በጣም stress ያለው life አላቸው። ከ social media ሲወጡ ምን አላቸው? They got nothing። ስለዚህ አንዳንዶቻችሁ obsessed አትሁኑ። Social media እኔ ተጠቅሜዋለሁ፣ እንደኔ የተጠቀመው የለም። Social media ግን moderation የሚባል አለ። Social media አለ፣ real life አለ። እኔ በጣም በ real life የሚያውቁኝ ሰዎች ከእኔ ይልቅ እግዚአብሔር ምስክሬ የእነሱ ስልክ ሲጮህ ነው የሚውለው። ከእኔ ይልቅ ስልካቸው እንዲህ ሲጎረጉሩ የምታዩት እነሱ ናቸው። I don't care። ከ social media ገባው፣ ተጫወትኩ፣ ወጣው ወጣው አከተመ። በጣም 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 እንደዛ ነው የማደርገው። ሌላው ምንም ቢባል ሴቶች የማትሰሟት ነገር ለወደዳችሁት ወንድ የምታቀብሏት እሙሟለች። በጣም የሚገርመው ሴቶች የማትሰሙት እቺ ብር የሚሸውዳችሁ ነገሯን እንዴት እንደምወዳት፣ እቺን ብር እንቁልልጭ ስትባሉ እንደዚህ አርጋችሁ የምትገቡበት ሰጥቶ የምትገቡበት ነገር አለ። ሴቶች ሚሊየን ጊዜ ብለናል፣ ሚሊየን ጊዜ ያሰሙ። ምክንያቱም ወንድ ልጅ የከፋው ቀን እሱን አውጥቶ ነው ድርግም የሚያደርግልሽ፣ ሌላ ምንም አይልሽም። ለሁላችሁም ነው የምነግረው። ለሴቶች ብዙ ጊዜ እንላለን፣ ብዙ ጊዜ ብትሰሙ ጥሩ ነው። ለምን ወንድ ልጅ አንዳንዴ ሰገጤዎች አሉ፣ ሰገጤዎች አሉ፣ ፋራዎች አሉ። እኔ አልኳችሁ ድሮ ፉን ፉን ስንል አለ አንገቴን ታርደኛለህ። የሴት ልጅን ሙሙ አደባባይ አውጥቼ አለ ረዳኝ። አንገቴን ነው የምልህ። እኔያው በፖስታችሁ ነው ምስቀው። ፖስታችሁ በግል የተላከል ነው። ማናችሁም ሆኖ በፍቅር ጊዜ ባላችሁበት ሴት ልጅ የማታረግልህ ነገር የለም። የፍቅር ጊዜ መልአክ ናት ሴት ልጅ። በፍቅር ጊዜ በጥሩ ጊዜ ያሳለፋችሁ ጊዜ ሴት ልጅ ደስተኛ ናት። በሙሉ ማንነቷ ነው የምታምነ። እኔ አላረግም እንዳትሉ ሴቶች ታደርጋላችሁ። ባመናችሁ፣ በወደዳችሁ፣ ባፈቀራችሁ ጊዜ አልዩ ማናችሁም ሴቶች ባፈቀራችሁ ጊዜ በጥሩ ጊዜያችሁ ላይ ታምኑታላችሁ፣ ታምኑታላችሁ። ሴት ልጅ ስሜታዊ ናት። ታምናለች፣ ትወዳለች፣ ታፈቅራለች። እስቲ የቷን ሴት ናት አብዛኛው ጊዜ የባሏ ነው የኤክሷን እየፖሰተች የምታገኙት? የትኛዋ ሳይኖር ቀርቶ ነው? የትኛዋ ሴት ናት እያወጣች ይኸው የእሱ ጉድ እየተባለ? እኔ ለመጀመሪያ ጊዜ ያየሁት በሕይወቴ ዘመድኩን በቀለ ነው የወንድ ልጅ ሲለጥፍ ያየሁት። ዘመድኩን በቀለ ሲለጥፍ አይቻለሁ። ያውም ሰለሞን ቦጋለ የምንለው የምንወደው ወንድማችን ገባ፣ በፖለቲካ ተጣሉ። ቴሌግራሙ ላይ ወስዶ ከየት አምጥቶ እንደሆነ አላውቅም፣ ዘረገፉ። የእሱ ይሁን አይሁን የሚታወቅ ነገር የለም። ግን ሴቶች ይህን ሲያደርጉት አይተን አናውቅም። ሴቶች አያደርጉትም። ጌታ ምስክሬ ነው የምላችሁ። ሴቶች ነፍ አለ። ሴቶች ሳይሉ ወንዶች ይልካሉ። ማንኛውም ወንድ እስቲ ላክልኝ ብላ ታጫውተው ለ2 ቀን ታወራው መዥርጦ ነው የሚልከው። መዥርጦ ይልካል። ግን ሴቶች ያንን post የሚያደርጉ ብዙ ሴቶች የሉ። ቶሎሳ ፖለቲካ ነዋ። ቶሎሳን ረሳሁት። በፖለቲካ ነው የላኩት። የፖለቲካ የቶሎሳ ቶሎሳ ፖለቲካ። እንዲያውም የቶሎሳ እኔ ያዘንኩት ከፊት የኢትዮጵያ ባንዲራ አለ፣ ሰንደቅ ዓላማ አለ። ኢትዮጵያን ያጫወተው ቶሎሳ ኢትዮጵያን የለጠለጠብን የቶሎሳ ይለያል፣ ቶልዬ ይለያል። ኢትዮጵያ ሙሉ በሙሉ ባንዲራዋን ፊት ለፊት አድርጎ ነው ያጫወታል። እና ትንሽ ከባድ የቶሎሳ ይከብዳል። ኢትዮጵያ ሰንደቅ ዓላማችንን የሆነች ልጅ ምን እንዳለችው አላቅም። ሰንደቅ ዓላማችንን በደንብ አድርጎ ነው ያጫወተው። እና አሁን የምነግራችሁ ምንድን ነው፣ ሴት ልጆች ሲያፈቅሩ ለሚያፈቅሩት ሰው ተለምነው ተለምነው almost አልቅሶ ነው የሚላክለት ወንድ ልጅ። አንወሻሽ አንወሻሽ። ስለዚህ በግል የተላከልህን ነገር ነው በቃ ወድጄ ያለው አምኜ ያለው የተባልከው ሰገጥ የሆነ እንትን ላይ መፖሰት ይደብራል፣ በጣም ያስጠላል፣ ደስ አይልም። እኔ ሴቶች ታምናላችሁ፣ ይሄ ነገር መቼም አይቆምም፣ አይቆምም። እመኑኝ፣ ሴቶች ለሚወዱት ለሚያፈቅሩት ሰው ራቁት ይልካሉ። This is fact። እኔ በፍጹም የምትል ሴት አብረው ሲሆኑ በፍቅር ጊዜ ሴቶች ይህን ያደርጋሉ። ግን ወንዶቹ በቃ እንኳንም ከእናንተ ጋር አልሆኑ። እውነቴን ነገ እኮ መታረቅ ይመጣል። ነገ እኮ አብሮ መሆን ይመጣል። ነገ እኮ በሆነ ነገር ልትገናኙ ትችላላችሁ። እና ግን በጣም ይደብራል። ወንዶች የሴትን ራቁት ስለፖሰትክ ጀግና አያስብልም፣ አያስብልም። ወንዶች አቁሙ፣ በቃ ፋራቱ ነው። በቃ አንዳችሁ በለጠፋችሁት ብዙ ወንዶች ይናቃሉ። አበሻን መናቅ ይጀምራሉ።
ስለዚህ አንዳንድ ፋራዎች እባካችሁ ሌሎች መልካም ወንዶችን አታሰድቡ። ተጣላ፣ አዎ በጥቅም ነው ያገኛት እንጂ አትፈልግህም። አብዛኞቻችሁ የሚገርም አይነት ነገር አላችሁ። በጥቅም እንዲያደርግልሻለሁ፣ እንዲፈጥርልሻለሁ፣ እንዲህ አንበሳ 90 አንበሳ ታወርዱ፣ ምን gift ስትሰጡ ቀኑን ሙሉ ትውሉና በጥቅም ታስሯቸዋላችሁ። ከዛ በኋላ ራቁትም ምንም ታወራላችሁ። ያ በስማቸው tattoo ላ የምታሰሯላችሁ። ከዛ በኋላ mood ኡን ሲያዩት ያልሆነ ሲሆን ጥለው ይሄዳል። ስለዚህ ለእኔ ካልሆነች ህይወቷ ይበላሽ ነው። አይበላሽ። ድሮ ቀረ ያ ራሴን አጠፋለው ምን እላለው የምትል ሴት በዚህ ዘመን አታገኝም። በዚህ ዘመን አታገኝም። ፈጣሪ ምስክር። ዳቦ ቤቴ ከታየ ራሴን አጥፍቼ ምናምን አረግልሃለሁ፣ ደግሜ ልከዋለሁ ነው የምትል። ደግሜ ልከዋለሁ ነው የምትል። ልጅ አይን የላት። ችግሩ ምንድን ነው? ደጋግሜ ተናግሬዋለሁ። ደጋግሜ እናገረዋለሁ። ወንድ ልጅ ቁመና አይቶ ያገኝና በአንድ ቀን አብሮ ቢተኛ ደስታው ነው። ሴት ልጅ ስለዛ ሰው አውቃ፣ ስለዛ ሰው አጥንታ ምን ብላ፣ ስለዛ ሰው አጥንታ ምን ብላ ሰው አጥንታ ምን ብላ ሰው አጥንታ ምን ብላ ምን ይሻላል፣ ምና ምን ይበጃል እያለ ይልብሻል። ነገ ምን በላሽ ነው ጨዋታ። ምን እያረግሽ ነው? ሻይ እየጠጣው እያማሰልኩ ነው። ዊንትዬ thank you የኔ ውድ፣ ሻይ እያማሰልኩ ነው። እባክሽን ቀስ እያልሽ ራስሽ እንዳያዞርሽ። እውነቴን እንዲህ የሚል ነው። በቃ የሌለ ነገር ይልሻል፣ ይወሰውስሻል። ያ አዲስ ነው ያማ ተበላ። ቆይ ቆይ ዊንታዬን follow ላድርጋት እና ይላል በጣም። ከዛ በኋላ እስቲ ከአዳሩ በኋላ ያለው ስልክ ልውውጥን ስሚ እስቲ። በእውነቱ እውነቴን ነው። እና እኔ ይደብረኛል ሴቶችን በጣም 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 ለማጥቃት በቃ ራቁታቸውን ል post የሚሉ ወንዶች በጣም ነው የሚደብሩኝ። በጣም ነው የሚደብሩኝ። እግዚአብሔር ፋራ፣ ሙሉ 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 ፋራ ነህ። በቃ እልል ያልክ ፋራ ነህ። ምክንያቱም ለአንተ ነው የተላከው፣ ለሌላ ሰው አልተላከም። ማናችሁም ወንዶች አሁን የሆነች ሴትን ራቁት ብትለጥፍ ፍቅረኛ ነበራችሁ፣ ተለያያችሁ። ያ ነው የተለጠፈ። ሌላ ምንም ታሪክ የለው፣ ምንም አዲስ ነገር የለውም። እና ለአንተ የተላከውን አውጥተህ ብት post ለአንተ ነው የተላከው። አንተ ለምነህ አልቅሰህ ሚሊዮን አንበሳ አውርደህ ምን ብለህ የተላከ ነው። በባዶ አይላክም። በተለይ በዚህ በዘመነ እሳት ዘመን በባዶ የሚላክ ነገር የለም። ሚሊዮን ነገር አድርገህ እኔም አልኳቸው። አሁን ለምሳሌ $200,000 ፈንድ ካረጋችሁ አደባባይ ላይ ራቁቴን TikTok ይዘጋዋል። ዝጋው TikTok። ማንን ልፈራ? ይኸው 200,000 እንደምንም አርጉና ዝጉ። $200,000 አጋችሁ እዚሁ እያጣፋው ነው ማወጣል ከነቃጭሉ። ማን ማንን ይፈራል? በቃ ምን ይመጣል?
አንድ ዘሞ የሆኒ ማኛ ራቁቱ ላለ እኔ 200,000 ዶላርን ይዤ እልም አከተመ አከተመ። ስለዚህ calculate ቢደረግ የሰጣችሁት ብር ከራቁት ፎቶ ሲነጻጸር አሸናፊው ተበልታችኋል። እና አብዛኞቻችሁ ወንዶች ፋራ አትሁኑ፣ እንደው በጌታ ፋራ አትሁኑ፣ አታሰድቡ። የኢትዮጵያውያን ወንዶችን አታሰድቡ። በእናንተ የተነሳ ሌላው አይሰደብ። እኔ የብዙ ሰዎች ተልኮልኛል። የሆነ አንተን ይሰድቡ የለ እንደ ገደለኝ ይስደቡኝ ጥግ ድረስ አላደርገው። ምንድን ነው የሚጠቅመኝ? ምክንያቱም ነግበሬ ነዋ። ሴት ልጅ አለች፣ አየ እህትም አለች፣ እናትም አለች። ነግበኔ ማሰብ አለ። በቃ ጸብ አለ፣ የሆነ ሰው ይናገርሃል፣ አከተመ። ሴት ልጅ ግን ራቁት የሚለቅ ሰው ጋር አብራ የምትሆን ሴት እኔ ሴት አይደለች። ከዛ በኋላ አብራ የምትሆን ሴት በእውነት በጣም ከባድ። ለሴት ልጅ ራቁት public መታየት ከመግደል አይተናነስም። ጌታ ምስክሬ፣ ሴት ልጅን ከመግደል አይተናነስም። በቃ ትልቁ እንደ ክብር የሚታየው የራሳቸው ነገር ራሳቸው ይደንሱበታል። ምን ይላሉ ምን ይላሉ፣ እንቁልልጭ ይወዳሉ ሴቶች። ወንድን ልጅ ማቁለጭለጭ የስራው ባህሪ ነው። ማንም ሴት ልንገር አይደለ 10 የዶክትሬት ዲግሪ ይኑርሽ ከምትባል ከሴቶች ሁላ ቆንጆ ልሁን ነው የምትለው። አከተመ። ምክንያቱም 10 ዲግሪ ያላት ሴት ጋር ማን ይዳረቃል? አብዳል እንዴ? ማን ቆንጆ ከሴቶች ሁሉ ቆንጆ ልሁን ነው የምትል ሴት። ወንድ ልጅን እስተ ሸበላ ቁመት መለሎ ትሆናለህ ወይስ ዲግሪዎች ይኑር ቢባል ኧረ ደግሬ ነው የሚል ደግሬ። ምክንያቱም በዲግሪው chick ይጠብስበታል። ፍላጎታችን ይለያያል ይለያያል። ሴት ልጅ ውበቷን ለዚህ እኮ ነው ብዙ ነገራቸው ላይ ሲቀቡ ሲዋቡ ምን ሲሉ ምን ሲሉ የምታዩት። ሴት ልጅ ቁንጅና satisfaction ይሰጣታል። በቃ ያ ደስ የሚላት ነገሯን በምንም ነገር የሚያሱ መስሎ ከታያ ሴት ልጅ ታደርገዋለች። ያ ምንድን ነው አይደለማ። አሜን። አሁን ያልሽው ወንዲውን ሴት አላቅም፣ ወንዲውን ሴት አላቅም። ለምሳሌ አዲስም account ነው ልዘግበ ለአንድ ሰው ለአንድ ፍቅረኛዋ የሆነች ልጅ አብረው ነው long distance ነው ያሉት። Long distance ደግሞ በስልክ ብቻ የምትገናኘው ነው። Okay ሴት ነሽ፣ እሺ፣ በስልክ ነው የምትገናኙ ከፍቅረኛሽ ጋር። ፍቅረኛሽ ወደድሽም ጠላሽም የሆነ ጊዜ ይህን ጥያቄ ያቀርባል፣ ጥያቄ ያቀርባል። በስልክ ስሜታዊ ነገር እናውራ ይልሻል ማለቱ አይቀርም። የፈለገ ነገር በይ ያወራሻል። This is fact። ካወራሽ guess what፣ እየወደድሽው ማጣት የማትፈልጊው ሰው ከሆነ በስልክ ያንን ነገር ታወራለሽ፣ ታደርጊዋለሽ። አይ ካልሽ ይሄዳል፣ ሌላ ይመጣል፣ ሌላ ትመጣለች። Now እኔ መምከር ያለብኝና እንዲያስተውሉ የምፈልገው ወንዶችን ለአንተ ታምኖ የተደረገውን public ላይ ከ post ከዛ በኋላ ማንም ሴት አይፈልግህም። በራስ ላይ ምን ገበያን ዘጋ፣ በራስ ላይ ገበያን ዘጋ። ራስን አስገመትክ። ማን እንደላከ ማን እንደፖሰተ ይታወቃል። ከዛ በኋላ ሴት የተባለች አጠገብ አትደርስም አትደርስም። ራስን አስበላ። ለአንድ ሴት እልህ እያያዝና የአንድን ሴት ጉድ አወጣለሁ ብለህ በሚሊዮን የሚቆጠሩ ሴቶች አይሆንና ነግበኔ ነው የሚሉት። ዘርበል ከዚህ ነው። እንኳን እሱ አይደለም ልንገር አይደለ public ላይ ሳይሆን በስነ ስርዓት ነው ሴተኛ አዳሪነት የምትሰራ ሴት ራቁት ሲለጠፍባት ደስ አይላትም። ቢዝነሷ እኮ ነው፣ ቢዝነሷ ነው። ቢዝነሷ ሆኖ ራቁቷን ያለ ፍላጎቷ ሲፖሰትባት አትወድም። ችግሩ ለአንድ ሰው አይደለም የተላከው ለብዙ ነው።
እንደ ስራው ነዋ። ኑሮ ተወዷል። እናቱ አንዱ ሳያዋጣ ሲቀር ራሱን ይውዝትና ወደ ሌላ ይላካል፣ ወደ ሌላ ይላካል። ኑሮ ይቀልዳሉ እንዴ? ኑሮ ነው። ይሄ ኑሮ ስማ፣ ቆይ እንነጋገር ከሴቶች ጋር እውነት ለመናገር አሁን አንድ single ሴት፣ ጨዋታ ነው ደግሞ እንዳታመሩ። አንድ single ሴት የፀጉር ዊግ ስንት ነው? ፀጉር ዊግ ስንት ነው? አሁን በኢትዮጵያ modern ፀጉር ስንት ነው? አንድ ሴት የተለያዩ ዊጎች አሏት። 35 ሺህ፣ 50 ሺህ፣ 70 ሺህ። እንግዲህ 70 ሺህ አለ፣ አንዱ 70 ሺህ ነው። በ50 ሺህ እንውሰደው ለመስማማት። 50 ሺህ ብር ጽድት ያለ ዊግ አንድ ሴት አላት። አንድ አይነት ዊግ ብቻ አይደለም የምታደርገው፣ ቢያንስ 10 አላት። አበሻ ሴት፣ አበሻ ሴት የተባለች ማለት ሁሉንም እያልኩ አይደለም። እንዲህ አሁን social media ላይ ፏ ብትን የምትል ሴት 10 ዊግ አላት። 50 ሺውን በ10 ውጋ፣ half million የፀጉሩ ብቻ። ሜካፑን ተዉት። እንደገና ዊጉም ይሰራል፣ ይጎነጎናል፣ ይፈረዛል፣ በዚህ ይወጣል፣ በዛ ይወጣል። ሜካፕ አለ፣ ጌጣጌጦች አሉ፣ ልብስ አለ። ያን ሁላ አንድ boyfriend አቅም አለው ወይ በኢትዮጵያ ኢኮኖሚ? ተው እንጂ እንረዳዳ። አለው? አንድ boyfriend ይችላል? ይሄ ሁላ አቅም አለው? ምን አይነት ስራ ቢሰራ አንድ ኢትዮጵያዊ boyfriend ይሄን ሁላ ይችላል? አይችልም። ስለዚህ ባለ ዊግ አለ፣ ባለ ሜካፕ አለ፣ ባለ ልብስ አለ፣ እንደገና ባለ ቡሌ አለ። በስሱ አራት ወንድ ያስፈልጋታል የእሷን take care የሚያደርጋት። Brother ተበልተሃል፣ ተበልተሃል። የዶክተሩ፣ የኢትዮጵያ የዶክተሩ ቻፓ 10,000 ብር ነው የሚከፈለው። አንድ ዊግ አይገዛም። እቺ ሁለት ስንዝር ዊግ አይገዛም። Tap tap እያደረጋችሁ ቤተሰብ፣ ሁለት ስንዝሯን ዊግ አይገዛም። የዶክተር የተባለው፣ ኢንጂነር የተባለው፣ ፕሮፌሰር የተባለው ኢትዮጵያ የሚከፈለው 10፣ 15 ሺህ፣ 20 ሺህ ይከፈል ጀለስ። የኢትዮጵያ ለጡረታ ገለመሌ ብለው ይጎማምዱልሃል። የሚደርስ 12 ሺህ ብር አካባቢ ነው ብሩ። አንዷን ዊግ፣ የእሷን ዊግ ለመግዛት my brother አመት ከምናምን ሳትበላ ሳትጠጣ መስራት አለብህ። ከየት አመጣችው? ስራ የሌላት ሴት 50 ሺህ የሚያወጣ ዊግ 10 አላት። ከየት አመጣችው brother? ቅንጭላት ያስፈልጋል። ዝም ብሎ አይደል። በዚህ ላይ ልብሱ ሳይጨመር፣ በዚህ ላይ የሆነ ነገር ሳይጨመር ኢኮኖሚ በጣም የተመታ ነው ኢትዮጵያ። ስለዚህ ካማረባት፣ ያ ሁላ ነገር ካረገች እና ስታቃት ምንም አይነት ስራ ከሌላት አሉ እነ ፋርሸት እየተጋጡ ነው። እነ ፋርሸት እየተጋጡ ነው። ቅንጭላት ነው፣ ጭንቅላት አይባልም፣ ቅንጭላት። እነ ፋርሸት ጋጥ ብትን እያሉ ነው። አሜሪካ ካላችሁኝ፣ አውሮፓ ያለች ካላችሁኝ፣ ካናዳ ያለች ሴት ካላችሁኝ የራሳቸው ብር ነው። አልዋሽም። ውሸት ምንም አያደርግም። አልዋሽም፣ አልዋሽም፣ አልዋሽም። አሜሪካ ያለች ሴት በራሷ ቻፓ ነው የምትገዛው። አውሮፓ፣ አረብ ሀገር፣ any South Africa፣ anywhere ውሰድ። ከ South Africa ዝቅ ካልክ ሱዳን ካለች፣ ኬንያ ካለች፣ የመን፣ ጅቡቲ ካለች፣ ከዛ ወደ ኢትዮጵያ ገባ ካልክ 10 ባለ 50 ሺህ ዊግ ካላት የአራድዬ ልጅ ተበልታል፣ ተበልታል። ተበላ። አረብ ሀገር ሳንቲም አላቸው፣ ሳንቲም አላቸው፣ ይሰራሉ፣ ገንዘቡ ይቀመጣል። ያው አንዳንዴ ጎረምሶች ይጨልፉታል እንጂ አረብ ሀገር ቺኮች አሪፎች ናቸው። ግን አረብ ሀገር ዱባይን አይጨምርም። ዱባይ ከባድ ከባድ እንቅስቃሴ እየሰማን ዱባይ ላይ የቴክኒክ ብልሽቶች እየሰማን ስለሆነ ዱባይ ይከብዳል። ሳውዲ ውስጥ cheers ብያለሁ። ዱባይ አስቸጋሪ እና አሁንም የምለው ምንድን ነው፣ ኢትዮጵያ ያለሽ ባለ 10 ዊግና ስራ የሌለሽ ልጅ sugar daddy በልጥጤ ሰባት sugar daddy ያለሽ አልዋሽ። ምክንያቱም ስራ የለሽም። ዊጉ 50,000 ብር ነው። 10 ዊግ አለሽ። እንደገና መኪና አለሽ እኮ፣ ጎበዞች ናቸው። መኪና ሁላ አላቸው። ስራ የላትም፣ መኪና አላት። ስራ የላትም፣ ጽድት ያለ አሁን iPhone 17 አላት። ምንም የሚታወቅ ስራ የላትም፣ ቤት አላት። ይመቻችሁ። እኔ በአራድዬ ነሽ በቃ ይመቻችሁ። እኔ I'm not complain፣ ግን ለጅሉ ልነግር ፈልጌ ነው። ጅሉ ደስ ከሚለኝ ነገር ነው። Business፣ hospitality business ነው። እኔ ደስ ከሚለኝ Valentine ቀይ ለብሳ ወጥታ ልብ ቅርጽ ሆቴል ውስጥ፣ የሚያምር ሆቴል ውስጥ ሆና ምን ሆና ሰውየው አይቀረጽም። ደስ አይልም? የ Valentine Day እንደ ኢትዮጵያ በጣም የሚያከብረው የለም። በጣም ሴቶቹ ግብብዳ አበባ አለ። የሆቴሉ የሚያምር beach ዳር ላይ ምናምን አለ፣ ውሃ ይታያል ምናምን። ሰውየው አይቀረጽም። Valentine Day ለብቻሽ የምታከብረው አይደለም መቼም እብድ ካሎች የፍቅረኞች ቀን ማለት ነው። እና ሰውየው ያው sugar daddy ነው ስታዩትም እድሜው ምናምን ሄዷል። በወንጭፍም አትደርሱበትም እድሜው እና አይቀረጽም። ለብቻዋ ትሆናለች። ለምን? ሼባው የራሱ family ያለው፣ ልጆች ያሉት ምናምን፣ ከሚስቱ ጋር Valentine የሚባል ነገር ትዝ አይለው። አንድ ቀሽት የሆነች chick ይዛ እሷ ምንትን ትላለች እና የኑሮ ጉዳይ አሁን ጌታ ምስክሬ ነው የምላችሁ፣ አሜሪካ፣ አውሮፓ ምናምን ለቻፓ ብለው ወንድ አይዙ። ካናዳ እግዚአብሔር ምስክሬ አንዷም ሴት I don't know anyone ሀበሻ ሆና ገንዘብ ስላለው ብላ የቀረበች የምትሰራ ናት። ቻፓ አላት፣ የራሷ ገንዘብ አላት። መስሚያ ጥጥ እግዚአብሔር ምስክር። አውሮፓ በተወሰነ መልኩ ግራ ልትጋባ ትችላለህ። ግን አሜሪካ፣ ካናዳ ብታመጣ፣ አውስትራሊያ ምናምን ብትሄድ ወይ ይሄ ልጅ እኮ ቻፓ አለው አንቅረበው የምትል ሴት ኧረ ትዝም አይላት። እውነት ነው የምናገራቸው። ግን ኢትዮጵያ ካለች እቺ ሴት አንደኛ means ኡ የለም። ቆንጅዬ ልጆች ናቸው። በጣም ነው የሚያምሩት። ኢትዮጵያ ያሉት ቆንጅዬዎች ናቸው። ስራ የላቸው፣ መኪና አላቸው፣ ቤት አላቸው፣ 90 አይነት ዊግ አላቸው። እንደነሱ ዘናጭ የለም። ታራ ዝግ እየዘጉ ነው። ሎተሪ እየደረሳቸው ነው። ለፋራዎቹ እንደዛ ልበላቸው እንጂ ለፋራዎቹ ያው ሎተሪ እየደረሳቸው ነው በየወሩ። ያንን ነው የምለው። ስለዚህ አሁን የምምለው ያ ነው። እባካችሁ ወንዶች እንደው በፈጠራችሁ ራቁት ፎቶ አትልቀቁ እና ከዛ አትሸምጥጡ።
እኛ አይደለንም፣ እኛ በነገሩ የለንም አትበሉ። ማን እንደሆናችሁ ይታወቃል። እሱን ተው። ኢትዮጵያ ላለ ግን መኪና አለኝ ስራ፣ አረ ስራ የለም ካለች ደንግጥ ደንግጥ። ኑሮ ተወዷል። ኑሮ ተወዷል። ደንግጥ። ስራ የለኝም ብላ መኪና ካላት ምን ካላት አባቴ ደንግጥ። መደንገጥ አለብህ። መደንገጥ አለብህ። ሁለት ካብሳለ አዎ ፉት ምልበት ነው። ኢትዮጵያ ባሉት በምንም አይነት hassle ቢያልፉ እግዚአብሔር ምስክሬ ምንም እንትን አላቸው፣ complain አላረግም። ኢትዮጵያ ያሉ እህቶቼ የስራ means ዘግተውባቸዋል በሩ እና ምን የመሳሰሉ ቱጃሮች ያሉ ብትሰራው እድሜ ልኳን ብትሰራው ልታገኘ የማትችል ገንዘብን ይሰጧታል። እድሜ ልኳን ልትሰራው ብትችል፣ ብትሰራ፣ ብትለፋ፣ ቤት ብትጠርግ፣ ምን ብትል የማታገኘው ነገር ይሰጧታል። አይ ስለዚህ ትሄዳለች። ስለዚህ የኢትዮጵያ ትንሽ ከበድ ይላል። አሜሪካ የማታስበው ነው። በገንዘቤ ብለህ ብትል አሁን አንድ ኢትዮጵያዊ ሴት ትገለኛለህ ክሪስ ብራውንን $1000 ከፍላ ፎቶ የምትነሳ የለችም። አምጣ። አንድ ኢትዮጵያዊ ሴት አሜሪካ ያለች ክሪስ ብራውን ለምን መደነስ አይደለም በአናቱ ቆሞ ቢሄድ $1000 ክፈይና ፎቶ ተነሺ ብትባል ትስቅበታለች፣ ትስቃለች። አንድ ኢትዮጵያዊ ነው የማወራው። ስለዚህ እንትን ማለት አለበት። ሌላው እንግዲህ በሀገር ኢኮኖሚ ነው የማወራው። የኢትዮጵያ ኢኮኖሚ በጣም የወደቀ ስለሆነ፣ ሴቶቻችንን ያካተተ ስላልሆነ፣ እንትናቸው ፍላጎታቸው በጣም ብዙ ስለሆነ፣ የሴት ፍላጎት በተለይ ውበትን በተመለከተ በጣም ብዙ ነገር ያስፈልጋታል። ያንን በተመለከተ focus ስላልተደረገ ነገሮች ተበላሽተውባቸዋል። ሌላው ዱባይ፣ ዱባይ እህቶች መስራት ይቻላል፣ አልዋሻችሁ። ዱባይ ላይ በደንብ መስራት ይቻላል። እኔ የሚሰሩ ጀግና ሴቶች አጋጥመውኛል። እኔ ሄድኩ ጊዜ ታክሲ የሚሰሩ ጀግና ሴቶች አይቻለሁ። እግዚአብሔር በሚያውቀው አበሻ ቤት የሚሰሩ ጀግና ሴቶች አይቻለሁ። የራሳቸው ጥቃቅን ቢዝነስ የሚሰሩ ጀግና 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 ሴቶች አይቻለሁ። አንዳንዶቹ ደግሞ አይደለም ከዱባይ ከኢትዮጵያ እያመጡ የሚጸዳዱባቸው ሰምተናል። ትልልቅ አርቲስት የተባሉት፣ ትልልቅ አንቱ የተባሉ፣ ኢትዮጵያ ውስጥ መኪና ያማረ ነገር ያላቸው ተጸዳድተውባቸው የሚያመጡ ናቸው። ያሳዝናል። ተጸዳድተውባቸው ለጭንቅላታቸው ለሳይኮሎጂ እንኳን የማይጨነቁ ሴቶች አሉ። አንዳንድ ሴቶች የዱባይ ቱጃሮች አበሾች connection አላቸው። ብር ካለ ሴቶችን እንደፈለጉ ማድረግ ስለሚችሉ ሰልችቷቸው ሴቶች ላይ መጸዳደርጉ ዱባይ ላይ የሰይጣን ሀገር ነው። ያንን የሚያደርጉ ወንዶች መጥተዋል፣ ባለ ሀብቶች። ያ ኢትዮጵያ ላይም እየተጀመረ ነው የሚባል ነገር ሰምተናል። ግን ኢትዮጵያ ውስጥ አያደርጉትም። ወደ ዱባይ፣ ወደ አረብ ሀገር ሴቶቹን ወስደው እንደዛ የሚያደርጉ እና ገንዘብ የሚሰጡ አሉ። እግዚአብሔር ይቅር ይበላችሁ። አንዳንዴ humble መሆን ያስፈልጋል። ገንዘብ humble ስትይዙ